መልእክተ ቲዩብ።
ዓላማ የነበረው
ከዛ ዞሮ ከተመሰረተ በ1983።
እኔ ዓላማ የነበረው እኔ ዓላማ የነበረው።
ሰላም ጤና ይስጥልን ውድ የመልሕቀ ቲዩብ ተከታታዮቻችን እንደምን አላችሁልን? የእንግዳ ሰዓታችን ላይ ነው የምንገኘው። በእንግዳ ሰዓታችን የተለያዩ እንግዶችን እያቀረብንላችሁ ከእናንተ ጋር ቆይታ እናደርጋለን። ለዛሬም እንግዲህ ሁለት እንግዶች አሉኝ። በሙዚቃ ስራ ላይ ያሉ ናቸው። እንደምትመለከቷቸው አባትና ልጅ ናቸው። ፍቅሩ ራስታ ደስታ እና ቃላት ፍቅሩ ናቸው። ከእነሱ ጋር የምናደርገውን ቆይታ እንድትከታተሉን በአክብሮት ጋብዛለሁኝ። አብራችሁን ቆዩ። እንግዶቼ ስለሆናችሁና ፈቃደኛ ስለሆናችሁ ከልብ አመሰግናለሁ።
እኛም እናመሰግናለን።
እሺ እንግዲህ ፍቅሩ፣ እስኪ የሙዚቃ ህይወትህ ምን ይመስል ነበር? ትውስታው በፊት ከነማን ጋር ትሰራ ነበረ?
ያው ሙዚቃ ያው እንግዲህ እኔ እንደ የጀመርኩት ያው ዝም ብሎ informal በሆነ መልኩ ያው ልጅ ሆነሽ ሰፈር ውስጥም እንደዚህ አንዳንድ ቦታም ሆያ ሆዬ ምንም ስትይ ያው ድምጽ ያምራል እንደዚህ እንደዚህ ስትባይ ትጀምሪያለሽ። ግን በኋላ በትክክለኛ ሁኔታ ባህር ኃይል ከገባሁ በኋላ ነው። ባህር ኃይል ስንገባ ያው የሙዚቃ ራሱ የሆነ አካሄድ አለው፣ ራሱ የሆነ ደንብ አለው፣ intro አለው፣ bridge አለው፣ major ጠብቀን የምንዘፍነው፣ minor አለ፣ major አለ ያለ። እንደገና ደግሞ ባህር ኃይል በጣም ያስተምርሻል። መጀመሪያ መሰረታዊ የወታደራዊ ትምህርት ትማሪና ከዛ በኋላ በ field ነው፣ ሁሉም ወደ field ይሄዳል። ባህር ኃይል ያለ ማአት field አለ። ወደዛ እኛም ወደ ሙዚቀኛ ገባን። እዛ ስንገባ ደግሞ ሙዚቃ ትምህርት ቤት ውስጥ ከቻልሽ እስከ ጥግ ያስተምርሻል፣ እስከ ያሬድ እስከ ውጭም ይልክሻል። ግን እኛ ያኔ ገና ልጆች ስለሆንን እዛ ሙዚቃ ትምህርት ተማርን፣ ኖታ ተማርን፣ ሶልፌጆ ማንበብ እዛ ጀመርኩት። እዛ እንግዲህ ከዛ ውስጥ ካሉ ልጆች እዛ ጥሩ ጥሩ ልጆች ነበሩ፣ እንደ ነጸጋቸው አይነት፣ እንደ ሽመልስ፣ ከበደ ደሞዝ፣ ሌሎችም ነበሩ እዛ። ከዛ በኋላ እዛ ያንን ጀመር። ከዛ ከወጣ በኋላ ነው more እዚህ አዲስ አበባ ሲፈርስ ሰራዊቱ በከተማ ውስጥ ሁሉም በፊት የነበሩት የመከላከያ ሰራዊት ባንዶች በጣም ጎበዞች ነበሩ። መከላከያዎች ነበሩ፣ ፖሊስ ነበር፣ የባህር ኃይሎች አሉ፣ ሌሎችም እንደዚሁ ከየቦታው የመጡ ከአስመራ፣ ከአዲስ አበባ የነበሩ፣ ከአዋሳ፣ ከሀረር ከእነሱ ጋር አንድ ላይ አዲስ አበባ ፒያሳ አካባቢ በሙሉ ባንድ በቃ ቆንጆ የሆነ ሙዚቃ ይሰማ ነበር። ያኔን የጀመርኩት ግን ብዙዎች ጋር አብሬ ስለሰራሁኝ እነዛን ሁሉ ስም መጥቀስ መቼም ይከብደኛል።
ይከብዳል።
ከታች ጀምሮ ከ downtown እስከ መጨረሻ ሰርቻለሁ።
ሰሩ ነበር። እሺ ቃልዬ፣ ወደ አንተ እስኪ እንምጣና ሙዚቃ እንድትወደው ምንድን ነው ያደረገ? የአባትህ ተጽዕኖ አለበት? ሌላም ሌላም ምንድን ነው ምክንያት ወደ ሙዚቃ ያመጣ?
አዎ የአባቴም ተጽዕኖ አለበት። ግን አምስተኛ ክፍል እያለሁ እንደ ድንገት የሆነ እየተጫወተን የፒያኖ ድምፅ ሰማን ከጓደኛዬ ጋር እና እሱ ትንሽ ይሞካክራል። ከዛ ገብተን የሆነ አሳየኝ ምናምን ምናምን እና በጣም ደስ አለኝ። ፒያኖ መጫወት ምናምን ፈለኩ። ከዛ ለአባቴ ሄጄ ስነግረው ክረምት ላይ እንገዛለን አለኝ። እኔ ዲሽ ሰራ ነበረ። ከዛ በኋላ ብር አጠራቀምኩ፣ እሱም ይጨምርልኛል። ከዛ በኋላ በስልክ Perfect Piano የሚባል ነገር በሱ መለማመድ ጀመርኩ። ፒያኖውን ገዛን። ከዛ በኋላ የሆነ ትንሽ ተጫውቼ የረሳሁት የኮሮና ሰዓት ሲዘጋ ዩቲዩብ በጣም አይ ነበረ እና አንዳንድ የማቀናበሪያ ሶፍትዌሮች FL Studio፣ Cubase ምናምን እነሱን ማውረድ ጀመርኩ። ከዛ የእነሱን tutorial ወሰድኩ። ሙዚቃ ዩቲዩብ፣ የአባቴ መጽሐፎችን check አደርጋለሁ፣ እሱን ጠይቀዋለሁ። የአባቴ ጓደኛ ሽመልስ ንጉሴ የሚባል እሱ ደግሞ ያግዘኛል፣ አንዳንድ ነገሮችን ይነግረኛል። እሱንም ከልብ አመሰግናለሁ። አባቴንም አመሰግናለሁ። በዚህ ነው የጀመርኩት።
በዚህ ዲሽ ሰራ ነበር ስትለኝ እንዴት ነው?
የዲሽ መስሪያው እቃ እኛ ቤት ሲገዛ ጸጥ ብዬ ለእኛ ምናምን ሰራ ነበር እና እቃውን ለመግዛት ፒያኖ ለመግዛት ብር ሲያስፈልገኝ መስራት ጀመርኩ። ለሰው ምናምን ነገር እሰራለሁ። ከዛ አባቴ የሚያግዘኛል፣ ብር ይጨምርልኛል። በሱ ነው የገዛሁት።
ገቢ ማግኘት ጀምራል ማለት ነው።
ገቢ ማግኘት። አዎ።
ጎበዝ። እሺ
By the way በ12 ዓመቱ ነው እንትን ይሄ ዲሽ ይሰራ የነበረው እና ዲሽ ይሰራል።
ኧረ
በቃ ገንዘቡ እያጠራቀመ እያጠራቀመ ግን ደስ የሚለኝ ከዛ ውስጥ ሄድና ሊሰራላቸው የደከሙ ሰዎች የተጎዱ ከሆነ ሳይቀበል ይመጣል እና ጣሪያ ላይ እሱ መውጣት ስለማይችል ትላልቅ ሰዎች ስንት እየሰጠ እሱ ሰርቶ ጨርሶ ይመጣል።
ሳይቀር
በዛ ነው keyboard ዷን የገዛው እና እኔም ያው እኛም እንጨምራለን።
በራሱ። ይጨመራል እሱ። ፍቅሩ፣ ያው እንግዲህ የበፊት የሙዚቃ ትውስታህን እንትን ያልኩህ የጠየቅኩህ አሁን ከሙዚቃው ህይወት ትንሽ gap ነው የሚባለው አቋርጠህ ነበርና ለምንድን ነው ከሙዚቃ ስራ የወጣኸው? በባህር ኃይሉ ቀጥለህ ወይስ ደግሞ ያንን ነገር ከተቋረጠ ለምን ወጣ ከሙዚቃ ህይወት?
አዎ፣ እንግዲህ ብዙ ሰርቻለሁ፣ አልዋሽሽም። እንዳልኩሽ እዚህ አዲስ አበባ ውስጥ ብዙ ቦታ ሰርቻለሁ። እንደውም መጨረሻ አዲስ አበባ ውስጥ የሰራሁት አሁን ስካይላይት ያለበት ሆቴል ድሮ ሃይፋስ night club ይባላል። ሃይፋስ ማለት ሱዳኖች እና ኢትዮጵያኖች አንድ ላይ ነበር የምንሰራው። በቃ በጣም አዎ፣ ከሱዳን መጥተው ሱዳኖች ነበሩ፣ እኛ ነበርን፣ ከኤርትራም ደግሞ የመጡ ነበሩ።
ሙዚቀኞቹ
እዛ ቆንጆ እየሰራን እያለን መጨረሻ ላይ እኔ ወደ አረብ ሀገር ሄጄ አረብ ሀገር ደግሞ ሰራሁ። አረብ ሀገር ባህሬን፣ ዱባይ፣ አቡዳቢ፣ የዚህ ጎረቤት ሀገር አዎ፣ ሱዳን፣ ጅቡቲ እያል ሰራው።
እንዲሁ በሙዚቃው
ከዛ በኋላ በቃ ሙዚቃውን ተውኩኝ። 15 ዓመት አቁሜያለሁ።
ምንድን ነበር እንድታቋርጥ ያደረገ?
በቃ እኔ በተፈጥሮ እውነት እወዳለሁ እና አንዳንድ ነገሮች ሳያቸው በቃ እውነት ለመግለጽ የማትችይባቸው መስመሮች ይገጥሙኝ ነበር። ስለዚህ በቃ ከዛ ጋር ትግል ሆነብኝና እስኪ ሙዚቃውን ትቼ የራሴ የሆነ ነገር ብዬ በራሴ እንትን አልኩኝ። በኋላ ግን ይሄ ልጅ ጀመረና ቤት ውስጥ ይሄ ልጅ ራሱን ነው ያስተማረው እና እኔ እንደውም ወደ ሙዚቃ እንዲገባም አልገፋፋሁትም። ያቺን keyboard ግን ለሞራሉ እኛ ቤት ነፃነት አለ፣ ሁሉም ሰው እኩል ነው፣ ትልቅ ትንሽ የለም። መለማመድ ጀመረ። እዚህ ይደርሳል ብዬም አልገመትኩም። ከዛ በኋላ እንግዲህ ወደ እሱ የሚሰራው ስራ እየሳበኝ እየሳበኝ ሲመጣ ሳይ በቃ ከአቅሜ በላይ ጭንቅላቱ የሚሰራው ስራ ጓደኞቼ ወደዛ እንደገና ለሱ ስል ገባ።
ቃሉ፣ ያው እንግዲህ ብዙ ነገር ራስህን እንዳስተማርክ እየነገርከን ነው።
አዎ።
ግን የሙዚቃ ትምህርት ለመግባት ሞክረሃል ወይስ ያን ነው በይበልጥ ራስህን የምታስተምረው ነገር ነው እያገዘ ያለው አሁን?
ክረምት ላይ የአሁኑ ክረምት ያለፈው መካነ ኢየሱስ የጃዝ ትምህርት ቤት ለመግባት ሞክሬ ተጫውቼለት አስተማሪው ሲያየኝ አሁን ካሉት ተማሪዎች ጋር ስለማትመጣጠን በጋ ላይ መተህ ከኛ ከትላልቆቹ ጋር አብረህ ተማር አለኝ። እኔ ደግሞ በጋ ላይ ትምህርት ስላለኝ ስለማይመቸኝ እዚሁ አንዳንድ የማስተካከላቸውን ነገሮች ነገረኝ አስተማሪው። ከዛ በኋላ እነሱን ደግሞ ዩቲዩብ ላይ ተምሬ ሙዚቃዎች ላይ ለመጠቀም ምናምን ነገር ሞክሬያለሁ፣ አውቄያቸዋለሁ። ዩቲዩብ ላይ አሁን የሚቀረኝ ነገር አለ። ያው ራሴ እንዳስተማርኩ መጠን የማላውቃቸው ነገሮች ሊኖሩ ይችላሉ። ወደፊት ደግሞ ይበልጥ ስማር እያስተካከልኩ እመጣለሁ።
እስካሁን ግን የራስህ መምህር ራስህ ነህ ማለት ነው በአብዛኛው።
አዎ አዎ።
አሪፍ ነው። እንግዲህ እሱ ነው ምክንያትህ ማለት ነው ወደ ሙዚቃው የመመለስህ።
አዎ፣ አሁን እንዴት ነው አሁን ቃልአብ ሊገልጸው የሚገባው ምንድን ነው? እቤት ውስጥ ይሞክራል እና ቃልአብ ሲሞክር አየሁት። ከዛ በኋላ በግራ እጅህም ተጫወት፣ በአንድ እጅ ብቻ እንዳትጫወት አልኩት። የኔ ድሮ ኖታዎች ነበሩ፣ ይሄ የሙዚቃ መሰረታዊ እንትኖች፣ ኖታውን አይችልም። ያንን እያየ መስራት ጀመረ። ከዛ እሱ የተማረው እንዳልኩሽ በዩቲዩብ እዛ እየገባ lesson እየወሰደ ነው። ግን እስቲ እሱ ራሱ ይናገር፣ እኔ ብዬው ምን ገጥሞት እንደነበርና እስቲ እሱ ይናገር።
ምንድን ነው የገጠመህ?
አዎ፣ ብዙ ጊዜ እሱ ሲነግረኝ ኢትዮጵያ ውስጥ ግራ እጃቸው የደከሙ keyboard ኦች ምናምን በትክክል ግራ እጃቸውን ማዘዝ የማይችሉ ምናምን አሉ እና ግራ እጅህ ዘበኛ እንዳይሆን ይለኛል። ማለት እንዲህ ብሎ እንዳይቀር የሆነ እንዳይጠብቅ chord መቀየር አለብህ ይለኛል። በሁለት እጄ scale ለመጫወት ከብዶኝ አልቅሻለሁ። እልህ ይዞኛል። ሙሉ ቀን እሞክርና ይሳሳትብኛል። Fingering ኦቹን step ኦቹ ምናምን ዩቲዩብ ላይ አይቼ ነበር እና ኦርቶዶክስ ነኝ ግን ፕሮቴስታንቶች church ሄጄ እንደ ድንገት አሳይቶኝ ነበረ እና ቤት መጥቼ
በደንብ ለመማር ፈልገህ
በደንብ ለመማር ፈልጌ ከዛ ኋላ በሁለት እጅ ተጫወት ሲለኝ ሞከርኩ ሞከርኩ አቃተኝ። በጣም ነው ያለቀስኩት የዛን ቀን። ከዛ እንደ ድንገት ግን የዛኑ ቀን ነው የለመድኩት። የሆነ ሰዓት ላይ መጣልኝ፣ በደንብ ተለማመድኩ። በቃ ከዛ አሁን በትክክል እጫወተዋለሁ በግራ እጄ ወጥቻለሁ።
አሁን ከዘበኝነት ድኗል።
አዎ
እሺ፣ መቼም እንግዲህ ልምድ ማግኘት አለብህ። ያው ታዳጊ ነህ፣ እየጀመርክም ነው።
አዎ አዎ
ሰዎችን ለማግኘት ሞክራል። ያው የሙዚቃ ትምህርቱ አልተሳካም እንግዲህ እና ታላላቆችን የምትወደውስ ማን ነው?
አዎ።
የሚገፋ አቀናባሪ ሆኖ በጣም የምታደንቀው ለማግኘት ሞክራለሁ እነሱን ሰዎች?
የማደንቀው ሙዚቃ አቀናባሪ ዳግማዊ አሊ ነው። ዳግማዊ አሊ የሚያቀናብራቸው ሙዚቃዎች በጣም ደስ ይሉኛል። ያው የኔ አስተያየት ነው። እስካሁን ኢትዮጵያ ውስጥ ካሉ አቀናባሪዎች እሱ ለእኔ ምርጡ ነው። ሙዚቃ የሚሰራበት መንገድ በጣም የሆነ professional stage ነው። Live ላይ ሲጫወትም sound የሚያስተካክለው ነገር በጣም አሪፍ የሆነ sound ነው የሚያሰማን። ለዚህ ደግሞ ካቀናበራቸው ሙዚቃ ምሳሌ የወንድሙ ጅራ ስሜነሽ የሚለው ሙዚቃ በጣም በቃ ሲገባ ያለው የፒያኖ intro፣ bass line ኦቹ፣ drum programming ኦቹ፣ mastering ኡ፣ mixing ኡ በጣም ምርጥ ነው። እሱን ወደፊት አገኘዋለሁ ብዬ አስባለሁ። በጣም አደንቀዋለሁ።
እንጂ እስካሁን ያገኛቸው የለም።
አየለ።
ያው እንግዲህ ምናልባት ከሰማህ
አዎ፣ እንገናኛለን ብዬ አስባለሁ።
እስኪ ከአባት ውጭ መቼም የቤተሰብ ድጋፍ እንግዲህ እንዳለበት ግልጽ ነው እና ከአባት ውጭ ያሉት የቤተሰብ ድጋፎች አጠቃላይ ምንድን ነው የሚመስለው?
አዎ።
የሚረዱ ሰዎች?
እናቴ ያው ታበረታታኛለች። ሁሌ ነው የምታበረታታኝ። አልችልም የሚባለው ነገር እንዲጠፋ ነው የምትፈልገው። ሁሉንም ነገር ሞክር ትለኛለች። ብዙ ጊዜ ሙዚቃ ከጨረስን በኋላ ሁለታችን ሰርተን ለማንም አናሰማ፣ ለእሷ ነው የምናሰማት። ከወደደችው ይሆናል፣ ይሄን አስተካክሉ ትለናለች። እሷም እናስተካክላለን። እናቴ በዚህ አጋጣሚ አመሰግንሻለሁ፣ እወድሻለሁ።
ሌላስ አሁን ብዙ የሚያደርጉልህ ወዳጅ ዘመዶች ምናምን እሱን ብትነግረን።
አዎ፣ የስቱዲዮ እቃዎቼን ያሟሉልኝ ዘነበ በጋሻው፣ ግሩም በጋሻው እና እንዳለ በጋሻው በጣም አመሰግናለሁ። እንዲሁ በሙዚቃ የሚያግዘኝ ደግሞ ሽመልስ ንጉሴንም ከልብ አመሰግናለሁ።
አዎ፣ ምን ለማለት ፈልጌ ነው፣ መቼም አሁን እኛ ማበረታታት በጣም በብዙ ይቸግረናል እና እንደ ምሳሌ ከሆንካቸው ብዬ ነው ለሌሎች ለሚሞክሩ ስራ ላይ መግባት ለሚፈልጉም።
አዎ። አዎ።
እና እስኪ ፍቅሩ፣ መቼም እንግዲህ ብዙ ነገር ተቀይረዋል። ያንተንም ፍቅሩ ራስታ ነው የሚባለው አሁን በኮፍያ ነው ያለው። ተመልካች ሲያይም ይገረማል መቼም። ወደ ሙዚቃው ከተመለስክ በኋላ ምንድን አሪፍ ነገሮች ያገኘህበት፣ ምንስ ደግሞ ጎለው? በእናንተ ዘመን ከነበሩ እና መቼም አሁን ብዙ የተለያየ ነገር ይኖራል። ምን ጎደሉ? ምንስ ደግሞ ኧረ እንዲህም ሆነ እንዴ ያልከው ነገር ምንድን ነው?
አዎ እሺ፣ አመሰግናለሁ። ወደዛ ከመግባቴ በፊት ቅድም እንዳልሽው መመስገን የሚገባቸው ሰዎች እኔም ባመሰግን ደስ ይለኛል። እንዳልኩሽ ሙዚቃውን ትቼው ነበር ለልጁ ስል ነው ወደዛ እንትን ያልኩት። ብዙዎች እኔ ግጥሞች የምጽፋቸው ግጥሞች ጠጠር ይላሉ ስጽፋቸው እውነት የሆኑ ላይ እና ሀገር ላይ ሰው ላይ መስራት ፈልጋለሁ። እንዳለው እሱ እኛ ቤት እናቱም አርቲስት ነበረች፣ አልማዝ ክፍሌ ትባላለች። ሀገር ፍቅር ብዙ የሰራች ነች ባህላዊ ነው።
ለዛም ነው ይሄን አድርጎ ያን አታድርጎ የምትለው።
ስለዚህ እዛ ቤት ውስጥ ሁሉ ነገር አለ። በተረፈ ምስጋና እንዳልሽው እኔም ባመሰግን በዛው specially እኔ ጓደኛዬ እንደ ወንድሜ ነው የምለው። ያው ብዙ አብረን ሙዚቃ ከማን ጋር ሰራ እንዳልሽው ዘነበ በጋሻው አሁን እስራኤል ነው ያለው። አብረን ሙዚቃ ድሮ ከታች ሃይፋስ በጣም አብረን ሰርተናል እና የሰው ልክ ነው በቃ ለሰው ልጅ ቅን ሀሳብ ያለ ጓደኛዬ ወንድሜ ነው። እሱ ነው ለቃላ የ monitor ኡን sound monitor ኡን የገዛለት።
Monitor እና audio interface።
ውድ ነው በእውነት ገንዘቡ መግለጽ የማልፈልግ ሙሉ አምጡ እሱ። እንደገና ደግሞ ይሄ sound mic ኡን ደግሞ የስቱዲዮ mic ደግሞ ግሩም በጋሻው የእሱ ወንድም ከእንግሊዝ ነው የላከለት።
እንግሊዝ።
ሌላ property የሚረዱትን ትተሽ ሌላ የሚሟላውን ትተሽ፣ ስለዚህ እኔ እንደውም እነሱ ናቸው more ከኔ ይበልጥ የሚያስፈልገውን ያሟሉለት ማለት እችላለሁ። እኔም ብሆን ስለዚህ እነሱን አመሰግናለሁ። ሌላ ያልሽኝ ሙዚቃ እውነት ነው ሙዚቃ አድጓል። Of course individual ይሄ በግል ነው አደገ የምለው ለኔ እንጂ
እንዴት እስኪ?
እሱ ላይ ልገልጽልሽ በፊት በሙሉ የሆነ ባንድ ተሰሚ ነበረ። በቃ ሙሉ ላይ በቃ ድሮ የሚሰራው ሙሉ ባንድ ነው እና በጣም taste አለ፣ በጣም ደስ ይላል። በጣም ሰው ያቀራርባል። Specially ይሄ blowing time ኦች ነበሩ። Blowing ማለት ይሄ የትንፋሽ መሳሪያዎች በዛን ጊዜ በጣም ነበሩ፣ ይሰሩ ነበር። ሁለት ሳክሲፎን፣ ትራምፔት ምን ሲሆን ያምራል። ግን አሁን ምንድነው ሙዚቃ እያደገ በመጣና ቴክኖሎጂው ቀለል እያደረገ በመጣ ቁጥር እነዛ ነገሮች እየቀሩ አሁን በአንድ ነገር ሁሉ ነገር ይሸፈናሉ። ያሳዝነኛል። ለምን የምትሰሚው እንደ life ትሰሪዋለሽ። Life በጣም ያምር ነበር የድሮ። ያ ነው ለኔ ትንሽ
More ድምቀቱ ቀንሷል። በአንድ ነገር እየተጠቀለለ መምጣቱ ማለት ነው።
እንደ ድምቀቱ ባይቀንስም እንደ live አይሆን፣ እንደ life እንደዛ እንደ እውነተኛው አይሆንም።
እንደዛኛው
አሁን ለምሳሌ አንድ ሰው ammunition ብታቆሚ የሆነ የእውነተኛ ሰው ይመጣል። እንደዛ በእውነት ነው የምልሽ blowing ኢትዮጵያ ውስጥ በጣም ይሄ ትንፋሽ መሳሪያዎች በጣም ያምሩ ነበረ ድሮ። ጊታር፣ ሁለት ጊታር፣ ሁለት lead ጊታር ሁሉ አድርጎ የሚሰራበት ስራ ነበር። ግን አሁን እንደዚህ አይነት ሙዚቃ አሁን ሱዳን ብትሄጂ በቃ 17 10 12 ሙዚቀኞች ተደርድረው ታያለሽ።
እስካሁንም እንደቀጠለ ነው።
አዎ እንደቀጠለ ነው በቃ። ስለዚህ ያ እነሱ ለሙዚቃ የሰጡት value ነው።
እኛ ሀገር ግን ለሙዚቃ የተሰጠው value ቀንሷል። ምንም ምንም እንትን እንደውም በደርግ ጊዜ ነበር በጣም ሙዚቃ አድጎ የነበረው ይሄ በህብረት መስራቱ እንጂ ያ taste ው እንደዛ
አሁን የግል ሩጫው በርክቷል ነው ሙዚቃው ጋር።
የግል ነው። በቃ ሁሉም monopolize ማድረግ ይፈልጋል። እንደገና ደግሞ ያለሽም የገንዘብም ጉዳይ ነው።
አዎ
አንደኛ ገንዘብም ነው። ያንን ሁሉ ሰው መክፈል አለመቻልም ነው። ግን እነዛ እንዴት ይከፍሉታል የሚባለው professional አድርገውታል። እነዛ ተባብሮ መስራት ተጠራርተው፣ እኔ ሱዳን ሀገርም ሰርቻለሁ እንዳልኩሽ፣ አንድ ዘፋኝ የራሱ የሆነ ተጠራርተው አንድ ላይ ነው የሚሰሩት። እና ሙዚቃ ደግሞ በህብረት የሚሰራ ነው። ሙዚቃ social work ነው። ደስ ይላል። ያ ቢኖር መቼ
እሱ ያለው ላይ መጨመር የምፈልገው አሁን ሙዚቃው እየደበዘዘ መጥቷል። አዎ እርግጥ ነው በሙሉ ባንድ የሚያልቀውን በአንድ keyboard virtual instrument ወይም VST የሚባሉትን ነገር በማገዝ እንትን ብሏል። እና ደግሞ አሁን ለምን ብዙ ሆነው አይሰሩም ለሚለው የብር እጥረት አለ። Mixer በጣም ውድ ነው በዚህ ሰዓት። Audio interface አለ፣ ባለ 4 ቻናል፣ ባለ 6 ቻናል ምናምን ሊጠይቅ ይችላል። አሁን እንደውም የሳክሲፎን VST ዎች ብዙ ጊዜ አይገኙም፣ እንደ ትክክለኛው አይመጣም። Bass ኡ ባይሆን ይመጣል እሱ አንተም እንዳልከኝ እና በብር እጥረት ምናምን ሊሆን ይችላል። አዎ በዛ ነው እንጂ ቢከተት ይበልጥ አሪፍ ነው፣ ይጨምራል።
አዎ በሱ እንስማማለን።
አዎ
የእኛን ዘመን ተረዳለሁ።
አዎ
አዎ ተረድቻለሁ። ቅድምም ለመግለጽ እንደሞከርኩት ያው ያለው ኢኮኖሚ ችግርና
አዎ
አንዳንድ ነገሮች።
ቢሆን ነው እንደዛ ቢሆን life ቢሆን ይበልጥ ያምራል ለማለት ነው እንጂ የግድ በዘመናዊ ነገር ውስጥ ማለፍ አለብን።
አዎ
የኔ ልጅ በጣም ትክክል ነው። እኛ እናንተን ነው መከተል ያለብን።
እስኪ እንግዲህ ተመልካቾቻችን ደግሞ ቃላብ ያው ተረዳን እያለ ነው። የእሱን ነገር እስኪ ሰምተን እንምጣ። አንድ ሙዚቃ እንጋብዛችሁ፣ የቃላብን performance የሚያሳየን እንመለሳለን። እሺ እንግዲህ ተመልካቾቻችን የቃሉ ጋር ትንሽ ቆይታ አድርገን ተመልሰናል። ከእሱ ጋር ሙዚቃውንም እንደተከታተላችሁ ተስፋ እናደርጋለን። እንግዲህ ቃሉ መቼም ይሄ አሁን ያለበት ስራ ጊዜ ይፈልጋል፣ ያው የራሱን ችሎ ማለት ነው።
አዎ
አንተ ደግሞ ተማሪ ነህ። ስንተኛ ክፍል?
10።
10ኛ ክፍል ተማሪ ነህ።
አዎ
ልጅ ነህ እና ደግሞ ሰዓት የመጠቀሙ ነገር ከባድ ነው።
አዎ
ታላላቆችም ይከብደናል።
አዎ
እንዴት ነው ሰዓትህን የምታስኬደው? የሙዚቃ ስራ ላይ ያለህን እና ተማሪነት?
ከሰኞ እስከ ዓርብ ሙዚቃውን አልነካውም። ምክንያቱም ደክሞኝ ስለምመጣ አጥንቼ የቤት ስራዬን ሰርቼ እተኛለሁ እንጂ ሙዚቃውንም የምሰራበት ጊዜ የለኝም። ቅዳሜና እሁድ ግን ጠዋት አካባቢ አጠናና ከዛ በኋላ ሙዚቃ እሰራለሁ ጓደኞቼም ስለሚመጡ እና ከእሱ ጋር የምንሰራቸው ፕሮጀክቶች ካሉ፣ የምናስተካክላቸው vocal የሚቀዳ ነገር ካለ እሱኛውን እንሰራለን እንጂ ከሰኞ እስከ ዓርብ በቃ ትምህርቴ ላይ ነው ብዙ ጊዜን የማጠፋው። ከዛ ቅዳሜና እሑድ የማጠናበት ጊዜ አለ፣ ሙዚቃ የምሰራበት ጊዜ አለ። ለእነሱም ደግሞ የምሰጠው ጊዜ አለ። ከቤተሰቦቼ ጋር ትንሽ እህቴም ስላለች እሷም ስለምትበጠብጥ ለእሷም ፍቅር መስጠት አለብኝ። ስለዛ እንደዚህ ነው ጊዜ የማሳልፈው።
እንጂ ትርፍ ሰዓት የለኝም በዝም ብሎ የሚያልፍ ነው።
ውይ የለኝም። አዎ።
አይደል? አይ መልካም ነው። እንደው እንግዲህ ወደ ሙዚቃው ተመልሰሃል። በእኛ ቻናልም ይወጣ አንድ ሙዚቃ አለ። ለወደፊትም ብዙ የታሰቡ ነገሮች አሉ። የሰው ምላሽ ምን ይመስል ነበር ከተመለስክ በኋላ የሚሰጡ አስተያየት?
ያው እኔ ያው እንዳልኩሽ እንግዲህ 15 ዓመት መራቅ ቀላል አይደለም። ብዙ ርቅ ያለው ድሮ የሚያውቁኝ ያው በ dread ነው። ያው ራስታ ሆኜ ነው።
በራስታው ነው ፍቅሩ ራስታ ነው።
ራስታ በጣም ረጅም የነበረ ፍቅሩ ራስታ ነው። ለዚህ ነው አሁንም ድሮች ሰዎች እንዲያስታውሱኝ ነው ፍቅሩ ራስታ ነው ብለን ያልናት አለ ወይ ብለው። ለምን አሁን ተቀየረ፣ ሰውነቴም ያኔ ገዘፍ ይላል።
አሁንማ በኮፍያ።
አሁን ደግሞ ፀጉሬ ሲሄድ አሁን ሌላ ፍቅሩ ሌላ አይነት ስለመሰልኩ አገኙኝ። አሁን ሰዎች ሲያገኙኝ ድሮ አብረውኝ የሰሩትም የሚያውቁኝም በቃ more እንድሰራ ነው የሚፈልጉት። ለምን የነበረኝን እኔ ዘፈን በቃ የምወደው ምንድን ነው የ reality የሆነ ነገር ስዘፍን ደስ ስለሚለኝ ይህን ዘፈን የዘፈንኩት አሁን የኛው የዘፈኑ እየው ድማሙ የሚል ዘፈን ነው። የወሎ ዘፈን ነው እና የህዝብ ዘፈን ነው። ይህ ዘፈን ይሄ ዜማ አሳዛኝ ዜማ ነው።
ዜማው
ይሄ ዜማ እንጉርጉሮ ያለው ዜማ ነው። ታሽቶ የሚዘፈን ዜማ ነው። ይህን ዜማ ብዙ ሰዎች ዘፍነውታል። ከዚህ አስናቀች ወርቁ ዘፍኗለች፣ ጋሽ ማሙድ ዘፍኖታል፣ ጋሽ ሙሉቀን ዘፍኖታል። ሁሉም በራሱ style ዘፍኖታል። ግጥሙ ግን እንደዚህ አይደለም። እኔ አሁን ይህን ግጥም ያስገባሁት ምንድን ነው ያለው የአሁኑ ሁኔታ reality ው ስላሳዘነኝ በዚህ መልኩ ለሰው ብንሰጠው የሚሰራው ሰው ሊጸጸትበት፣ ወደፊት ደግሞ ይሄ ነገር እንዳይደገም በማለት እየው ድማሙን ወገን ያሳዝነኝ የማየው ነገሮች ሁሉ የሚያሳዝኑትን ነገሮች እንዲቀር በማለት ነውና ዜማው የህዝብ ነው። በጣም አሳዛኝ ነው። ይሄ በእንጉርጉሮ ሀዘንሽን የምትገልጺበት ነገር ስለሆነ የሰራሁት ነው። ስለዚህ ሰው feedback ለምን ጠፋ፣ እንደውም more ሌሎች እንድትሰራልን። አሁን የሰራኋቸው ድሮ እንግዲህ ሱዳንኛዎች በጣም እሰራለሁ፣ ሬጌዎች special ብዙ ሬጌዎች ስለምሰራ ያ እንዲሰራ ነው እንግዲህ ያገኘኋቸው። ለምሳሌ እነ ዳዊትን አግኝቼዋለሁ። ኮር ዳዊት አሁን ለምሳሌ እነሱ ቤት ድሮ ፋሚሊ ሬስቶራንት ስንሰራ ስለነበር በጣም ነው ደስ ያለው። እኔ አልጠበቅም፣ የምጠብቅህ ሰው ነበር። አሁን በማየቴ ደስ ብሎኛል። እሱ ራሱ interview አድርጎኛል።
እና ለወደፊትም ደግሞ አለህ አስታውሰው።
አሁን አለኝ። አሁን በቅርብ ደግሞ በዚሁ በመልእክተ ቲዩብ ያ እንዲጠብቁ ደግሞ እሱ ደግሞ አሁንም እውነት አይሽ አሁንም ደግሞ የአሁኑም ራሱ ግጥሞቹ በደንብ ትልቅ ሰው ሊያዳምጣቸው የሚችሉ በቃ ቁጭ ብለህ የምታዳምጠው ምንድነው እቺ ዓለም የሚል ነው። ከዓለም ሁኔታ እቺ ዓለም እንዴት ነች በቃ ያማል እና እቀጥላለሁ።
እሱ እሱን
ከዛ ደግሞ ከዛ rhythm ወጥቼ አሁን ወደ ሬጌዎች እገባለሁ።
ወደ ነበርክበት ወደ ራስታው
ራስታ ሳይሆን ሬጌ ዘፈኖች እና ሌሎችም ዘፈኖች ሬጌዎችም ሌሎችም አሁን እቀላቀላለሁ ወደፊት
ሬጌ ዘፈን። እስኪ እንግዲህ እኛም እንጠብቃለን።
ከእናንተ አያልፍም።
እሺ እንግዲህ ቃሉ እንደው አንተስ ምን ተባልክ በማቀናበሩ? እሑድና ቅዳሜ ነው እንግዲህ እያቀናበርክ ያለው።
አዎ።
መቼም ሙሉም ሊሆን ይችላል፣ የሆነ አስተያየቶችም ሊኖሩ ይችላሉ። ምን አሉ? አንተንስ ምንድን ነው የሰው ምላሽ?
እንደ አጋጣሚ ይህን ሙዚቃ የሰራ ነው ትምህርት ቤት ራሴን አሞኝ ምናምን ቀርቼ ከዛ በኋላ ግጥሙ ምናምን ዜማውን ጽፎት ነበር። ና እስቲ እንስራ ምናምን ይሄን ነገር አለኝ። ከዛ እኔ ደክሞኛል፣ አረ ቆይ እስቲ ዛሬ ምናምን ስለው አረ ና ግባ ምናምን አለኝ። ከዛ በኋላ እየሰራን intro ን ሰራን አስተካከልን ምናምን ነገር በቃ ነገር ልጨርሰው አሁንማ ጀምረኸዋል አለኝ እና በግማሽ ቀን ውስጥ ነው ሙዚቃውን የጨረስኩት። የሚስተካከል ነገር ብቻ ነው ያስተካከልኩት። ከዛ በኋላ እሱን ጨረስኩ። እዛው vocal ቀዳን፣ የሚሻሻል ነገር ይኖራል ለ sample ሰራንና የአባቴ ጓደኛ ሽመለስ እንደ ድንገት ቅዳሜ መጣ። ከዛ እሱ ሲመጣ የጊታሯን part እሱን የተጫወተልን የ bridge ኧን። ከዛ በኋላ የሚስተካከል ነገር አለ። ያው እኔ መደበኛ ትምህርት አልወሰድኩም የሙዚቃ፣ ራሴን ስለሆነ ያስተማርኩት የሚስተካከል ነገር አለ ብሎ bass line ኡ እንደዚህ አልነበረም መጀመሪያ የዘፈኑ። ከዛ እኔ ስሰራው ከዛ በኋላ አስተካክሎ አለኝ፣ አስተካከልኩት። የ bridge ኧን part ገባልኝ። ከዛ በኋላ እንደውም major ኡ ከፍ ይበል አይበል ነበር የሙዚቃው እንደውም ብዙ ያከራከረን። ከዛ በኋላ major ኡ ከፍ ሳይል በዛው ሰርተነዋል። ከዛ የሆነ ሳምንት 2 ሳምንት vocal ኡን ምናምን አስተካክለን አዲስ mic ሲመጣልኝ በሱ ቀዳን። ይሄን ይመስላል ይሄኛው።
እኔ ልጨምር እዚህ ላይ። አዎ እውነት ነው። ያው ቃልአብ እንግዲህ ምን የሚደክመውና ራሱን የሚያመው አሁን ቤታችን ቃሊቲ ነው የሚማረው፣ ሳን ጆሴፍ ነው።
እዚህ?
አዎ፣ እና ሌሊት 11 ተኩል ነው የሚነሳው ልጅ። 11 ተኩል። አሁን ድሮ መኪና ነበር በነበረ ጊዜ፣ በእጄ ላይ በነበረ ጊዜ ችግር አልነበረም። 9ኙን ዓመት ከኔ ጋር ነው እንደ ህፃን እጁን ይዤ። አሁን ግን እሱም ራሴን ይችላል ሲል በትራንስፖርት ተነስቶ ይሄዳል። ማታ መጥቶ ስለሚደክመው ይሰለቻል ያለበት። ስለዚህ ያኔ ነው ያቺን ነው ለዚች ነው ያቺን ያደረግነው። እንዳልኩሽ ያላትን bass ግን እኔ መጀመሪያ ላይ ስለው ቆይ ስላለኝ ነው፣ መጫን አልፈልግም።
ክፍት ሆኖ እንዲሄድ ፈልጋ ነው።
አዎ፣ እሱ የሰራትን መጀመሪያም ያቺን ሀሳብ ሰጥቼው ነበር። ግን more ደግሞ ሽመልስ የድሮ የ Navy band Fishers lead guitarist በጣም ጎበዝ ልጅ ነው። በጣም እሱም መጣና በጣም ነው በቃ አደራ ነው ያለኝ ሽመልስ። ይሄ ልጅ አለ በቃ በዚህ እድሜው፣ ቃላብ የ15 ዓመት ልጅ ነው ገና። እውነቴን ነው የምላችሁ። በ15 ዓመቱ እንደዚህ የሚይዝ በቃ ራሱ ገርሞታል። በቃ እሱም ሲመጣ ኦርጋን አያይዞን ስላየ ልጁ encourage መደረግ አለበት እንዳትነካው እንጂ እኔ ወደ ሙዚቃ እንዲገባ ፍጹም ፍላጎት አለበት። ግን እንዳልከው እኛ ቤት ሰው በፈለገው መስመር መሄድ ያለበት። እኔ እኮ ሰርቼ አይቼው ነው የወጣው፣ እሱም አይቶት ይወጣ። ግን መማር ስላለበት ወደፊት ወደ ያሬድ ገብቶ more ይማራል።
እሺ እንግዲህ ቃሉ ምን ላይ ነው ራስህን ማግኘት የምትፈልገው? በዚህ ስራ ውስጥ ደግሞ ተማሪም ነህ። በትምህርቱ የምትወደው ነገር ሊኖር ይችላል ከሙዚቃ ውስጥ እና ራስህን ምን ላይ ማግኘት ትፈልጋለህ?
አዎ።
እንዳልከው ደግሞ ራስህንም እያስተማርክ ከሆነ አሁን ያሬድን መግባት ካለብህ ብዙ ነገሮች ነው የሚኖሩና መጨረሻ ላይ ራስህን ማግኘት የምትፈልገው ምን ላይ ነው?
አሁን ትምህርቴን በስነ ስርዓት መጨረስ አለብኝ። ዩኒቨርሲቲ መመረቅ አለብኝ። ሙዚቃውን ብቻ እንደ መደበኛ ስራ አልሰራውም። በተመረኩበት ዘርፍ ሌላ ስራ እሰራለሁ እና ግን ዋናው ስራዬ እኔ ትልቅ ሙዚቃ አቀናባሪና keyboard ተጫዋች መሆን ነው የምፈልገው እና ክረምት ላይ ያሬድ ለመግባት ሞክራለሁ። የአሁኑ ክረምት እገባለሁ ብዬ አስባለሁ። እዛ ገብቼ እማራለሁ። Blind musician መሆን አልፈልግም፣ ምክንያቱም ኖታ መልመድ አለብኝ። ለምሳሌ አንድ ሰው አማርኛ ማውራትና ማንበብ በሚለው ማለት ነው። አማርኛውን በደንብ አውርቶት ማንበብ ካልቻለ እንደዛ ነው የሚሆነው።
የሚከብደው
አዎ፣ እኔ ደግሞ ኖታ ማንበብ አልችልም። Staff ኦቹን ይሄ four line ምናምን ይሄ መስመሮቹን አውቃቸዋለሁ፣ ግን በፍጥነት ማንበቡ ምናምን ያነበቡ መጫወቱ ይከብደኛል። ስለዛ እሱን ያሬድ ገብቼ እማራለሁ ብዬ አስባለሁ። ከያሬድም አልፌ ትላልቅ ዩኒቨርሲቲዎች ገብቼ ሙዚቃ በትክክል መማር እፈልጋለሁ።
እና እንትናን መሆን እፈልጋለሁ የምትለው አቀናባሪ አለ እንደው ላስታውስ ብዬ ነው። እንደገለጽከው ዳግማዊ ነው መሆን የምትፈልገው?
አዎ፣ ዳግማዊ influence አድርጎኛል። የእሱን ስራዎች ይሰማለሁ። ግን ከኢትዮጵያ እንደው ሶስት ምርጥ ጥራ ከተባልኩ ዳግማዊ አሊ፣ ኤልያስ መልካ በጣም creative ነው እና አበጋዝ። አዎ፣ ሶስቱን ነው። እና ለእኔ ዳግማዊ በጣም ምርጥ አቀናባሪ ነው። እንደሱ መሆን እፈልጋለሁ። ከቻልኩ ከሱም በልጬ መሄድ እፈልጋለሁ።
ያው እንግዲህ ከዛ ቆየት ብሎ ደግሞ ቃላብ እንላለን እኛ።
አዎ፣ ቃላብ ልትሉ ትችላላችሁ።
እሺ እንግዲህ አንድ አሰምተናል። ደግሞ ለመጨረሻ ከተመልካቾቻችን እየጨረስን ስለሆነ አንድ ትጨምርልናለህ ማለት ነው ከምታቀናብረው ውስጥ።
እሺ። እሺ።
እሺ። እሺ እንግዲህ ሁለተኛውንም የቃሉን ሰምተናል። ጥያቄዎችን ጨርሻለሁ። እንደው ግን ቀረኝ የምትሉት ሀሳብ ተጨማሪም ያው የሚረሳ ሰው ይኖራል እና ማመስገን የምትፈልጉት ካለ እድሉን እሰጣለሁኝ።
እኔ ያው ቤተሰቦቼን አመሰግናለሁ፣ እናንተንም አመሰግናለሁ። በተለይ እንትና ማን ነው ከጆኒ ጋር ያገናኘኝን እንትና ግሩም በጋሻው የሚገርም የሚገርም ልጅ ነው። ያው እንደው ዘነበም ግሩም ወንድማማች ናቸው። አንዳንዴ ቤተሰብ ሁሉ አንድ አይነት ሲሆን ደስ ይላል። በቅንነት ከጆኒ ጋር ነው ያገናኘን። ከጆኒም ጋር በጣም አሁን እየተግባባን እየተግባባን ወደፊትም እንግዲህ ሌሎችም ደግሞ አሁን የሀሳብ ምንድነው ለእኔ ሳይሆን ለዚህ አይነት ልጆች እንዲወጡ፣ ሌሎች ደግሞ ሰዎች እንደዚህ የተደበቁ ካሉ ያላቸው ችሎታቸውን እንዲያቀርቡ፣ ሙዚቃ ግን መማሪያ ቢሆን ደስ ይለኛል። አሁን አንድ ሰው እኔ አሁን የኔን ሀሳብ ነው የምዘፍነው፣ በእኔ ሀሳብ ውስጥ እኔ የታየኝን ነው የምዘፍነው። በእኔ ሀሳብ ውስጥ ገብተሽ ደግሞ ወደ ሌላ ነገር መተርጎም ሳይሆን ምንድን ነው የተባለው፣ ምንድን ነው የሚያስተምረው ብለን የምንሄድበትን ሁሉም ሰው የሰሙትን ሁሉ አመሰግናለሁ። ወደፊትም ደግሞ በምመጣው አሁን በቅርብ ይለቀቃል። በዚሁ በመልእክተ ቲዩብ ነው የምንሰራው የምንለቀው። ጥሩ ሙዚቃ ሰርተናል፣ እሱም ይመጣል። ጠቅላላ የኢትዮጵያን ሕዝብ አመሰግናለሁ። እግዚአብሔር ደግሞ ሀገራችንን ሰላም እንዲያደርግልን ልቦና እንዲሰጠን። እኔ ያንንም ዘፈን ስሰራው የጸጸት ዘፈን ነው። በእውነት ነው የምልሽ። ማንንም እከሌ ከከሌ ሳልል ሁላችንም በቃ ሁላችንም እኛ ወንድማማች ነን። ሁላችንም የአዳም ዘር ነን። እከሌ ከከሌ እያልን ራሳችን የሆነ cage ውስጥ እየከተትን እንትን የምንለው ነገር ቀርቶ እንደ ድሯችን ከድሮም የበለጠ የምንልበት ጊዜ እግዚአብሔር ሰው አያመጣው፣ እግዚአብሔር ነው የሚያመጣው እና መተባበር እና ደግሞ መግባባት እንዲሆንልን እግዚአብሔርን እለምናለሁ። ሁሉንም ሰው አመሰግናለሁ። የረዱኝንም ያልረዱኝንም የረሱኝንም ያልረሱኝንም።
እሺ፣ እናመሰግናለን። ቃሉ ማንን ማመስገን ትፈልጋለህ?
ከማንም በፊት ልዑል እግዚአብሔርን አመሰግናለሁ። በቀጣይ ደግሞ ቤተሰቦቼን አመሰግናለሁ። የስቱዲዮ እቃ እንዲሟላልኝ ላደረጉልኝ ግሩም በጋሻው፣ ዘነበ በጋሻው እና እንዳለ በጋሻው ከልብ አመሰግናለሁ። እህቴንም ውጭ ያለችውን አመሰግናለሁ። ላፕቶፕ አምጥታልኛለች፣ እሷንም አመሰግናለሁ። በቃ ይሄን ነው።
እሺ፣ እንግዲህ ተመልካቾቻችን ከአባትና ልጁ ጋር ያደረግነው ቆይታ ይህን ይመስል ነበር።
እንደዚህ ነው። አመሰግናለሁ።
አብራችሁን ስለነበራችሁም ከልብ እናመሰግናለን። መልእክተ ቲዩባችንም እንግዲህ like፣ subscribe፣ share እያደረጋችሁ አበረታቱን። ያላችሁን ሀሳብ አስተያየት ደግሞ በ comment ግለጹልን። አብራችሁን ስለነበራችሁ በድጋሚ ከልብ ነው የምናመሰግነው።